የኢትዮጵያና ኬንያ ተጎራባች ማህበረሰቦች የባህልና ቱሪዝም ፌስቲቫል እንደሚካሄድ በኬንያ የኢትዮጵያ ኤምባሲ አስታወቀ። በኢትዮጵያ የኛንጋቶምና በኬንያ የቱርካናና ሌሎች ማህበረሰቦች የባህልና ቱሪዝም ፌስቲቫል በኬንያ ነው የሚካሄደው። በኬንያ የኢፌዴሪ አምባሳደር መለስ አለም በፌስቲቫሉ ዙሪያ ከቱርካና ክልል አስተዳደር ጋር በጽህፈት ቤታቸው ውይይት አካሂዷል። አምባሳደር መለስ አለም በኬንያ የቱርካና ክልል አስተዳዳሪ ጆስፋት ኖናንኮን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ሚስዮኑ በኢትዮጵያና ኬንያ የጋራ ድንበር አካባቢ የሚገኙ አጎራባችና በባህልና ቋንቋ የሚወራረሱ ማህበረሰቦች ዘንድ ያለውን ትስስር ለማጠናከር እንደሚሰራም ገልጿል። ተጎራባች ማህበረሰቦችን ከባህል ባለፈ በጋራ ልማት፣ ሰላምና ጸጥታ የሚጫወቱትን ፈርጀ ብዙ ሚና ወደ ላቀ ደረጃ ለማድረስ በርትቶ መስራት ይገባልም ብሏል። የቱርካና ክልል አስተዳዳሪ ጆስፋት ናኑክ በበኩላቸው በኢትዮጵያና ኬንያ አጎራባች አካባቢ የሚገኙ ማህበረሰቦች ግንኙነት ለዘመናት የዘለቀና በባህልና ቋንቋ መወራረስ ጠንካራ መሰረት ላይ የተገነባ መሆኑን የተናገሩት የባህል መድረኩ ግጭቶችን ለማስወገድ፣ መግባባትን ለመፍጠርና ልማትን ለማረጋገጥ ይጠቅማልም ብሏል። የቱርካና የባህል ፌስቲቫል በሰሜን ምዕራብ ኬንያ በሚገኘው የቱርካና ካውንቲ አስተዳደር አዘጋጅነት በየዓመቱ የሚካሄድ ሲሆን ከኢትዮጵያ፣ ኬንያ፣ ደቡብ ሱዳንና ዩጋንዳ በሚውጣጡ የአተከር ወይም የኛቴኬሪን ቋንቋ ተናጋሪ በሆኑት የኛንጋቶም፣ የቱርካና፣ የቶፖሶ፣ የካራሞጆንግ፣ የጂና የቴሶ ህዝቦች ክብረ በዓል ነው። ኤምባሲው በሚያዝያ 2011 ዓ.ም በቦማስ ኦፍ ኬንያ የቱሪስት መንደር በተደረገው የቦረና ዓመታዊ የባህል ምሽት ላይ ኢትዮጵያን ወክሎ መታደሙም ይታወሳል። ዘገባውን ያደረሰን በኬንያ የኢትዮጵያ ኤምባሲ ነው።